ትምህርት ቤት ከመግባቴ በፊት ክራር ነበረ የምጫወት የነበረው። ምክንያቱም ወንድሞቼ ይጫወታሉ ክራር፣ እነሱን እያየሁኝ ክራር ሞከርኩኝ ማለት ነው። ራሳችን ነበር የምንቃኘው። የሚገርምሽ ነገር ቅኝት ደግሞ የሚባል እኮ ነገር አለ እኛ የማናውቀው ማለት ነው። ያን ጊዜ በሬዲዮ በሚተላለፉ ሙዚቃዎች ነው የምንቃኘው የነበረው። በቃ ይሄ ዘፈን እስቲ እዚህ እዚህ ነው እያልን እንግዲህ ጆሮአችንን አለማምደናል pitch ኡን ማለት ነው። ያን ጊዜ ያሬድ ሙዚቃ ትምህርት ቤት ከገባሁ በኋላ ግን ያው የአጋጣሚ traditional instrument ክራር ደረሰኝ። ክላርኔት ደግሞ as a major ይሰጥ ነበረ ክላርኔት፣ ከዛ ደግሞ minor ፒያኖ ይሰጣል። እነዚህን ሙዚቃዎች አጥንቼ ወጣሁ ማለት ነው። ከዛ ከወጣሁ በኋላ ነው ግን አሁን ያልኩሽን የሙዚቃ መሳሪያዎች፣ አሁን flute ኡም የለም ነበር በእጃችን። Flute ም ሰው ከጃፓን አንድ ማሳ የሚባል ጃፓናዊ ነው ያመጣልኝ። እሱ አመጣልኝ እና chart ኦቹንም አመጣልኝ። ምንም ማንም guide ያደረገኝ የለም። ዝም ብዬ ብቻ እንደውም አስታውሳለሁ የመጀመሪያ ቀን ላይ flute እጫወታለሁ ብዬ ቆሜ ነው፣ ሳክስፎንም ስጫወት በብዙ ጊዜ ቆሜ ነው፣ እና flute ኡን ለመጫወት እንደ ሳክስፎኑ እንግዲህ guide የሚያደርገን ሰው ስላልነበረ ፍላጎቱ ስላለኝ ብቻ አንስቼ መጫወት ጀመርኩ። ለካ ቀስ እያለ የ flute አጨዋወት ከሳክስፎን ይለያያል። በጣም በትንሿ ነው ትንፋሽ የምታወጪው እና ቀስ እያለ እየዞረብኝ መጣ። እየዞረ እየዞረ በቃ ያለሁበትን አላወቅኩም እና ልወድቅ የሆነ በቃ አካባቢ ሲሆን ግድግዳ ይዤ ቁጭ አልኩኝ ማለት ነው። እንግዲህ አሁን ተስፋ ያስቆርጥሻል። ከዚህ በኋላ እንግዲህ ያንን የነካ መሳሪያ ያን የያዘ ሰው አልጫወትም ብሎ ነበር።
በጣም አዎ። ሁለተኛ አዎ።
እኔ ግን አልተውኩትም። ወንበር ይዤ ግድግዳ ላይ ተደግፌ።
መገናዬን ሐሳቡን በኔ ላይ መገናዬን ሲያደላድለው ናሂ
ሙዚቃ ለስሜት የምትሰራው ነው የምትጫወተው እንጂ ህይወትን የሚሸፍን አይደለም። በእኛ ሀገር ደረጃ ብዙ ህይወትን በዚህ በሙዚቃ እመራለሁ ማለት በጣም ከባድ ነው። እንደ ተጓዳኝ ነገር ሌላ ነገር መማር ያስፈልጋል። ትምህርት፣ የተለያዩ ትምህርቶችን፣ የተለያዩ እውቀቶችን ከዛ ጋር ጎን ለጎን የምትሰራው ነው ሙዚቃ እንጂ በሙዚቃ ብቻ ሆኖ ያው ብዙ በርካቶች እንደምታውቀው ነው እኛ ጋር እየተለመነ ነው የሚቀበሩት። ስለዚህ በሙዚቃ ብቻ ገፋለሁ የሚባል ነገር አያስኬድም። ምንድነው ጎን ለጎን ሌሎች ነገሮች መኖር አለባቸው። እንደዛው እኔም በመጀመሪያ በዜማና ግጥም ገባሁኝ። ከዜማና ግጥም ደግሞ ወደ ማሳተሙ ሄድኩኝ። በማሳተሙ ያው ፕሮዲውሰር ወደ ፕሮዲውሰርነት፣ ከዛ ሌላ እሱም በእኛ ሀገር ላይ ብዙ የዚህ የ copyright የተለያዩ ነገሮች መጡና ይሄ የሙዚቃውን ኢንዱስትሪ በጠበጡት።
አዎ
አሁን ያለው online market ነው እንጂ ድፍን ሀገሪቱ ላይ የካሴት የሲዲ ስራ የለም።
ልክ ነው።
ስለዚህ የሙዚቃው ኢንዱስትሪ ብዙ ተጎድቷል እና ከሱ ጋር የመቀጠል በጣም ለእኛ ከባድ ነበር። ስለዚህ ጎን ለጎን ሌሎች ሌሎች ስራዎችን መስራት ጀመርኩ። ወደ ቅድስት ሀገር ኢየሩሳሌም ወስዶ ምዕመናንን አስጎብኝቶ መመለስ፣ ከዛ ሌላ ደግሞ እንዲህ በሆቴል ዘርፍ ተሰማርቶ ደግሞ ሌሎች ሌሎች ስራዎችን መስራት፣ እንደዚህ ብዙ አይነት ስራዎች ናቸው ብቻ። እና ተባባሪ አዘጋጅ በመሆን ደግሞ በኢቲቪ አንዳንድ የበዓል ዝግጅቶችን እንደዚህ ማዘጋጀት ወደዛ ወደዛ ሄድኩኝ። እነሱን እየሰራሁኝ እገኛለሁኝ።
በግል እኔና አንቺ አልተወያየንም ፍቅር ባስተርጓሚ በመልእክት አይሆንም በግል እኔና አንቺ አልተወያየንም ፍቅር ባስተርጓሚ በመልእክት አይሆንም።
ከብዙ ባለሙያዎች ከብዙ መሀል ተጨምቀው በእነዚህ የተከበሩ ዳኞች filter out ተደርገው እንደዚህ ደግሞ በጣም ብቃት ያላቸው ወደፊት እንደዚህ ሲመጡ የሀገራችንም የሙዚቃ እድገት ከፍ ይላል። ለዚህ ደግሞ ፋና ላምሮት እያበረከተ ያለው ነገር በጣም ትልቅ ነገር ነው። በሀገር አቀፍ ደረጃ እንግዲህ ያው የሚታወቅ ነው። በዓለም አቀፍም ደረጃ ፋና ላምሮት የመጣውን መንገድ እኔ ወደ ኋላ መለስ ብዬ ሳስበው እዚህ ቤት ይሄ ቤት ያፈራቸው ሙያተኞች ብዙዎቹ አሁን success እያደረጉ ነው። በክለብ ደረጃም በምንም በምንም በጣም ብዙ እንትን እያሉ ነው። ዳኝነቱ ትክክል ነው። በጣም ይመቻል። ዳኝነቱ even ብቻ ሱስ ያስይዛል።
እኔ ስለ እውነት ነው ቁጭ ብዬ አያለሁ። በቃ ምክንያቱም እያንዳንዳቸው ዳኞች የብቃታቸውን ጥግ ነው የምታየው የሚሰጡት አስተያየት። ምን እንግዲህ አጠገቤ ስላሉ አይደለም፣ እኔ እውነት ነው የምነግርህ። እና እዚህ ጋም ዝግጅት ክፍሉም እንዳለ ነው እንደ አጠቃላይ ያለው team work ኡ በጣም ደስ ይላል። ከዚያን አንጻር ነው እነዚህ ሙያተኞች ወደዚህ እንትን የመጡት። ወደፊትም ተስፋ አለ። ጥሩ ጥሩ ሙያተኞች እዚህ ቤት ተፈብርከው ትልቅ ደረጃ ላይ እንደሚደርሱ ያው በድጋሚ ላረጋግጥ እወዳለሁ።
ዓይንሽማ ከአድማስ ማዶ ሲያበራ ፍቅር ገበያው ደራ፣ ጥርስሽማ በጨለማው ደመቀ ፈገግታሽ የጠለቀ፣ ጥርስሽማ ሐር መሳይ ጎንጎን አረገኝ በከንከነ፣ ዳሌሽማ ሲተራመስ ሲቆጣ መጨነቅ ነው የኔታ።
ፋና ላምሮት በጣም ጥሩ ፕሮግራም ነው፣ እከታተላለሁ እኔም አልፎ አልፎ። እና ዛሬ በመጀመሪያ ደረጃ የክብር እንግዳ ዳኛ ስላደረጋችሁኝ በጣም አመሰግናለሁኝ። ብዙ experience ን ያገኘሁት እዚህ ቁጭ ብዬ፣ ውጪ ቴሌቪዥን ላይ ሆነን ከምንሰማው እዚህ ደግሞ live ሆነሽ ስትሰሚ ይለያል፣ ሁለቱ ይለያል።
እናመሰግናለን።
እና በእውነቱ የዚህ ፕሮግራም አቀራረብ ድምፃውያኖች ያላቸውን talent፣ ያላቸውን ችሎታ እንደዚህ በሙያተኞች ፊት ማቅረብ መቻል ትልቅ እድል ነው። አንዳንድ ጊዜ ድክመትሽ ሲነገርሽ ለበጎ እንደሆነ ማወቅ አለብሽ። Better የተሻለ ነገር ይመጣል ብሎ ማሰብ አለበት። እንደዚህ አይነት አስተያየት የሚሰጠው positive side ኡም እንደዚሁ ሲነገረው እንደዚሁ ያንን አጠንክሮ የጎደለውን አሟልቶ ለተሻለ ነገር የሚመጣበት መድረክ አይገኝም እንዲህ አይነት መድረክ። እና በጣም ጥሩ ፕሮግራም ነው። ትልልቅ ድምፃውያኖች እየመጡ ነው። እናገኛቸዋለን ክለብ አንዳንድ ጊዜም የት ነበርክ ምናምን ስንል ላምሮት ምናምን ፋና ላምሮት ላይ አሸንፈን የመጣንን ምናምን ይሉናል። እና አንዳንድ ጊዜ ጥሩ ነው ለሙዚቃውም እድገት እንደዚሁ የዚህ ፕሮግራም መዘጋጀት ለእድገቱ አይነተኛ አስተዋጽኦ አለው ብዬ ነው የማምነው።
እናት ለምን ትሞት ትኑር አጎንብሳ፣ የምታሳድግ ናት በችጋር ተጠብሳ፣ ሆዷን እየራባት ጾም አድራ ጾም ውላ ልጇን ታጎርሳለች ከሆዷ ነጥላ።
ከባድ ነው ያው ውድድር ስትዩ፣ በተለይ የሙዚቃ ለምን አንድ ሰው ነው የሚያሸንፈው።
አዎ።
ስለዚህ ብዙ talent ያላቸው ሰዎች ላያሸንፉ ይችላሉ። እና ያው ውድድር ስለሆነ አንድ ሰው ያሸንፋል እንጂ የእነሱን ግን እጣ ፈንታ የሌሎቹን የሚወስን አይደለም።
አዎ።
ዓለም ላይ ብዙ ጊዜ አንደኛ ከወጡት ይልቅ ሶስተኛ ምናምን የወጡት በጣም fame እንትን ነው፣ በስራቸው successful ነው ብዙ ጊዜ አይተናል ማለት ነው። ስለዚህ ዋናው ነገር አንቺ ነሽ ራሱ ሰውየው ማለት ነው። ውድድር መጥቶ ራሱን ያይበታል እንጂ የህይወቱን እጣ ፈንታ የሚወስንበት አይደለም። ስለዚህ ሁላቸውም አሪፍ ናቸው፣ stage ላይ በጣም አሪፍ ናቸው። ግን በሰዓቱ ይዘሽ የምትገኘው ነገር matter ያደርጋል ውድድር ላይ ማለት ነው።
አዎ።
ስለዚህ እሷ ናት እንትን ነጥቡ በቃ እንድታሸንፊም እንዳታሸንፊም የሚያደርገው። ያ ማለት ግን የአንቺ ህይወት በዚህ ላይ የተደመደመ ነው ማለት አይደለም። ስለዚህ አሪፍ ነው። ሁሉም talented ናቸው። አሪፍ ነው።
አምናና ካቻምና አዳማጭ አጥቼ አላወራም ነበር የሆዴን አውጥቼ፣ ያለፈው ዝምታ አይኖርም ዘንድሮ፣ አንተ ሰጥተኸኛል የልብህን ጆሮ።
ውድድር እዚህ መድረክ ላይ ራሱ መቆም ሌላ challenge ነው። በድምፅ ከመወዳደር ውጪ መጀመሪያ መድረክ ላይ መቆም challenge ነው። እኛ ራሳችን ዳኞች፣ እኔ አንድ ጊዜ ምን ሆኛለሁ፣ እየዳኘሁኝ ነበርና ትንሽ እረፍት ሰዓት ሳገኝ በሰው መሀል እግሬ ነበር የሚንቀጠቀጠው። እና ልጆቹ ግን ወጥተው እዚህ መድረክ ላይ ወጥተው ያላቸውን ችሎታ ማሳየት ራሱ ሌላ ትልቅ ብቃት ነው። እና አንዳንድ ጊዜ ብዙ የማንፈርድባቸው ነገሮች አሉ። ወጥተው ይንቀጠቀጣሉ፣ የተለያየ ነገር ይሆናሉ። በሂደት በልምድ በልምድ ግን እነዛ ነገሮች እየጠፉላቸው ይሄዳሉ። እና ውድድር ከባድ ነው ከመዝፈን ውጪ እነዚህ እነዚህ ነገሮች ስላሉ ማለት ነው።
ፋና ላምሮትን በትክክል እመለከተዋለሁ። በእኛ ጊዜ ትዝ ይለኛል ኢትዮጵያን አይድልስ የመጀመሪያው ዓመት ላይ መኪና እንሸልማለን ብለን መኪና ሸለምን።
አዎ
መኪና ግን የሸለምነው ተበድረን ነው። ምንም እንትን አልነበረንም፣ ስፖንሰር ራሱ አልነበረንም።
አዎ። መነሻም ስፖንሰርም አልነበር፣ ገና ነበር፣ ለሰውም አዲስ ነበር።
አዎ ገና አዲስ ነበር። ዝግጅቱን ሁሉም መጥቶ ያየዋል፣ ግን ምንም አቅም የለም። ከዛ በኋላም ልጆቹን ከዛ ከዚህ ብለን ነው የሸለምናቸውም ሽልማቱን። ፋና ላምሮት ግን በተደራጀ መንገድ ማለት ነው። በተደራጀ መንገድ በጣም talented የሆኑ ልጆች ወጥተውበታል። አሁንም እያወጣ ነው ያለው እና ደግሞ ሽልማቱም ሲጀምር ትዝ ይለኛል የተወሰነ
በ50,000 ብር ሽልማት 2011 መጨረሻ አካባቢ ነው የጀመረው።
እንደዛ አካባቢ ነበር የተጀመረው።
አዎ አዎ
ዛሬ ሚሊዮኖች ገብቷል እና በጣም ትልቅ ነገር ነው ማለት እንደዚህ አይነት ውድድር የሚወዳደሩ አሁንም ወደኛ ጋር ልመልስና የውዝዋዜ የድምፅ ምናምን ለመወዳደር ሙዚቃ ሲያስጠኑ የቆዩትን ተወዛዋዦቹም ደግሞ ልብስ ሲገዙ ምን ሲሉ የቆዩትን ነገር የሸፈነ ሽልማቱ አልሸፈነላቸውም።
አዎ አዎ። እሺ። ሽልማት
ስለዚህ ቢያንስ እነዚህ ልጆች አሁን የሚሸለሙት ዜማ ግጥም ለመስራት የተለያየ ነገር ለማድረግ ትንሽም ቢሆን አቅም ይፈጥርላቸዋል የሚያገኙት ሽልማት ማለት ነው። ስለዚህ እጅግ በጣም ጥሩና እጅግ በጣምም ፋናን ሊያስመሰግነው የሚችል ነገር ነው ብዬ ላለው በእኔ በኩል ማለት ነው።
አልፈሽ ስትሄጂ እባክሽ የፍቅርን ዳር ድንበር ታስታውሺ እንደሆን ስሚ ምን ብለሽኝ እንደነበረ።
ቅኝት ምናምን የምትለያቸው ነገሮች ናቸው እዚህ ላይ ውጤት የሚሰጡሽ ወይም የሚያሳጡሽ።
አዎ።
ስለዚህ ዘፈን ሲመርጡ በጣም ይጠንቀቁ እንጂ ሁሉም ድምፃዊ ናቸው፣ ሁሉም talented ናቸው። ግን በሰዓቱ ምን ይዘሽ መጣሽ የሚለው ስለሆነ ውድድር ላይ ሰውን የሚያለያየው ዘፈን መረጣ፣ ዜማ መረጣ ላይ በተለይ ማለት ነው። እሱን በተለይ ለጥንድ የሚዘፍኑ ከሆነ ተገናኝተው practice አድርገውት ቢመጡ።
ገለል በይ አብዷል ተባልኩ እንጂ፣ ገለል በይ ማን ታዲያ ሊያድነኝ? ገለል በይ ጣል አድርጌ ራሴን፣ ገለል በይ ላንቹ ቢያሳስበኝ።
በግለኔና አንቺ አሃ አልተወያየንም አሄ ፍቅር ባስተርጓሚ አሃ በመልእክት አይሆንም አሄ።
በውቤ በረሃ እያዛለፍነዋለ፣ በውቤ በረሃ እያዛለፍነዋለ፣ የገደሉ የሽፈሩ የሚረሳ አይደለም።
አይዞ ሌላ አትፈልግ ላልሽው ቃልሽ አሞኘኝ፣ ግን ለምን ረሳሽው እንቅፋት ትንሽ ቢያገኝ።